ነው ደስ ያረ ልክ እንዳገኘኋት ነው ስላገኘሁሽ በጣም ደስ ብሎኛል።
ሰላም ሰላም ቤተሰብ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ዛሬ ደግሞ ኤፍሬምን ነው እንግዲህ ይዤላችሁ የቀረብኩት። ወይኔ ሲሽኮረመም እንዴት እንዳሳቀኝ ማለት ነው። እንደሚታወቀው ከዚህ በፊት አዲስ አበባ በሄዱበት ጊዜ እችን ልጅ ቤዛን ማለት ነው አይቷት እንዲሁ መንገድ ላይ በጣም ነው የወደዳት። በቃ ተመችተው ነበር እና ስልክ ቁጥር ተቀብሏት ምናምን ተለያዩ። ከዛ እንደውም የሆነ ጊዜ ላይ ሩታ ካስታወሳችሁ mood ስትይዝበት ነበረ። እንዴ ፎንቃ ገባል እንዴ ናፈቀች እንዴ ምናምን እያለችው ነበረ እና በጣም እየሳቀችበት ነበረ። እኔ ደግሞ አንቺም እኮ አንድ ሰሞን እንዲያርጎች ነበረ አብርሽ ጋር ምናምን ብዬ ለምን mood ትይዥበታለሽ በኤፍሬም እያልኩኝ ነበረ። እና ብቻ ግን በጣም እንደተመቸችውና ከዛ ከሆነ ጊዜ በኋላ በጣም ናፈቀችኝ ምናምን ብሎ ልጅቷ ግን አድራሿን አጥፍታ ጠፍታ ነበረ። የሰጠችው ስልክ ራሱ የማይታወቅ ስልክ ቁጥር ነበር፣ ማለት የእሷ ያልሆነ ቁጥር ነበር የሰጠችው። ማለት እሱም የጠየቃት ቁጥር እንድትሰጠው ድንገት ተዋወቁ፣ ተገናኙ። ከዛ ቁጥር ስጪኝ ብሏት ያው በአንድ ቀን ትውውቅ ደግሞ እንደዚህ ፈጣን መሆን ወይም ደግሞ እሺ ብሎ ቁጥር መስጠት ለሴት ልጅ ይከብዳል ትንሽ፣ ያው ሁላችን የምናውቀው ነገር ስለሆነ ማለት ነው። እና ያም እሷም እንግዲህ መስጠት አልፈለገችም እና እየፈለጓት ነበረ፣ ግን አልነበረችም በቃ። እና ዛሬ አብርሽ በጣም ትልቅ ነገር ነው የሰራው። ምንድን ነው ያደረገው? እንግዲህ እሷን ስልኳን እንደምንም ብሎ ፈልጎ አፈላልጎ ቀጥሯት ከኤፍሬም ጋር እንዲገናኙ አድርጓልና ኤፍሬም ምንም አላወቀም፣ ምንም አልጠበቀም እና ፈልጋለሁ ብሎ ጠርቶት ነው የመጣው። ሲመጣ ግን አብርሽን ብቻ ነበር የጠበቀው። ፊት ለፊቱ ግን ቤዛና አብርሽ ነበሩ ማለት ነው። እና በጣም ነው የደነገጠው። እንዴ እኔ ሳላገኛት አንተ እንዴት በየት በኩል እንዴት ላንተ እሺ ብላ መጣች ምናምን ብሎ ሁሉ እስኪደንቀው እስኪገርመው ድረስ በጣም ነው የደነገጠው ሲያያት። እና ደስ የምትል ልጅ ነች እውነት ለመናገር እርጋታዋ ምናምን ደስ ትላለች። እና በድጋሚ ስለተገናኙ በጣም ነው ደስ ያለኝ። እኛ ያው እንግዲህ ሰዎች ሲጣመሩ ጥንድ ጥንድ ሲሆኑ ደስ ይላል አይደለ? እና ቡታጅራዎች ደግሞ አሁን ማን ቀረ? ማንም አልቀረም። ሁሉም በቃ ጥንድ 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 ሆኖ እየመጡ ነው ያሉት። እና ኤፍሬም ነበረ እንግዲህ ኤፍሬም አፍቃሪዎች ደግሞ አይዟችሁ ቻሉት፣ ምንም አይደለም። እንግዲህ አሳዘናችሁኝ እናንተ ግን። ኤፍሬም ራሱ በጣም አይናፋር ጨዋ ልጅ ነው፣ ዝምተኛ ነው በጣም የምሬ ነው የምላችሁ። እና ብቻ ያው አሪፍ ነገር ያጣፍጥል ወንድሜ ብሏል አብርሽም። አዎ እኛም ያጣፍጥል እንላለን። ሁለታችሁም ደስ ትላላችሁ፣ ትመጣጠናላችሁ። በጣም ቆንጅዬ ነች። እውነት ለመናገር እዛ ቪዲዮ ላይ ካየናት በኋላ እኛ ራሱ የት ሄደች እያለን እየጠየቅን ነበር። Already almost አሁን 3 ወር ሆናት እኮ ከተገናኙ ማለት ነውና ተገናኝተው ከተዋወቁ 3 ወር አልፏቸዋል። ግን ዛሬ ደግሞ አንዳንዴ የሆነ አብራችሁ የምትሆኑ ከሆነ ወይም ደግሞ ፈጣሪ የፈቀደላችሁና የጻፈው ሰው ይሄ ነው ከተባላችሁ የትም ቀን ስንትም ቀን ይሁን ስንትም ወር የሚለፍ አመታት የሚለፉ ምናምን መገናኘታችሁ አይቀርም እና ያንን ያየሁትኝ። እና አብርሽ ደግሞ ብዙም surprise አድርጌው አላውቅም ነበረ ወንድሜ እና ዛሬ በትልቁ surprise ላደርገው ፈልጋለሁ ብሎ እንግዲህ surprise አድርጎታል። በጣም እውነት ለመናገር ሁለታችሁ በጣም በቃ ጎበዞች ናችሁ። በቃ አብራችሁ ነው የምትሰሩት፣ አብራችሁ ነው የምትውሉት። በደስታም በከፋም ጊዜ አብሮ ነው ያለው ኤፍሬም ማለት ነው። ሁሌም ከጎን ነው። ሁሉም ቤተሰቦች ከጎን ናቸው። ግን ደግሞ የኤፍሬም ደግሞ ይለያል። ባለፈው ራሱ አንተ ስትጠፋ እስከ አዲስ አበባ ድረስ ነው ሊፈልግ የመጣ የነበረውና የእሱን ደስታ ማየት ያስደስታል። አብርሽም በመልሱ እንግዲህ ጥሩ ነገር አድርጋል እና ሁለታቸውን አያይዞ ላከ። እኔ በል ፈረስ ያደርሳል እንጂ አይዋጋም ብሎ ሁለቱንም አያይዞ እንዳታመሽ በጊዜ ግባ ብሎ ሸኝቶታል ማለት ነው። በጣም ነው የሳኩት ግን እውነት ለመናገር ማለቴ በቃ እሷን ሲያያት እንዴት ሲሽኮረመም እንደነበረ እንዴት እንደደነገጠ ምናምን ማለት ነው። እና በቅርቡ የሩታ እህት ነች ምናምን እያልን ነበረ ብዙዎቻችን ሁላ ማለት ነው። እና በቅርቡም ከሩታ ጋር ትመጣለች ብሏል። ያው ከዚህ በኋላ እንግዲህ በሰፊው ከኤፍሬም ጋርም እንደምትመጣ ተስፋ እናደርጋለን። ብቻ ደስ የሚል ነገር ነው በመገናኘታቸው እኔ በጣም ነው ደስ ያለኝ። እስኪ እንደኔ ደስ ያላችሁ ሰዎች በ like አሳዩኝ። በቃ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። አላበዛባችሁም። ኤፍሬም እና ቤዛ እንግዲህ ያጣፍጥላችሁ፣ ተፋፍሳችኋል። ሁለታችሁም ደስ ትላላችሁ። ይመቻችሁ።